ሰበር ዜና፣ አራት ኪሎን ያስጨነቀው የሻዕቢያ አዲሱ ዛቻ፣ ኤርትራ ሚሳኤሏን ወደ ቤተ መንግስቱ ማዞሯ ተሰማ። የጥምረቱ ዋና ዓላማም ተጋለጠ። ከህወሓት ጋር በመጣመር በኢትዮጵያ እየተንቀሳቀሰ የሚገኘው የሻዕቢያ መንግስት በሰሞኑ የህወሓት ቡድን ከተለያዩ ጸረ ኃይሎች ጋር እየደረሰበት ያለውን ሽንፈት መነሻ በማድረግ የፌዴራል መንግስቱ ህወሓት ላይ እርምጃ የሚወስድ ከሆነ የሻዕቢያ መንግስት አዲስ አበባ ላይ የሚሳኤል ናዳ እንደሚያወርድ መግለጹን የሻዕቢያ ውስጥ አዋቂ የሆኑ አወል አርባ መረጃውን ይፋ አውጥቷል። ጉዳዩን በዝርዝር የምታዳምጡት ይሆናል። አቶ ጀዋር ባንዲራው እንዲቀየር ጠየቁ። የፖለቲካ ተንታኝና የኦሮሞ ፌዴራል ኮንግረስ አመራር አባል አቶ ጀዋር መሐመድ የኦሮሚያ ክልል መንግስት የአባገዳን ባንዲራ ይፋዊ የክልሉ ሰንደቅ ዓላማ አድርጎ እንዲያጸድቅ በድጋሚ ጥሪ ያቀረቡ። ይህም ሌላኛው አበይት ጉዳያችን ነው። በሌላ ዜና ኢትዮጵያ ለግብጽ ውንጀላ ምላሽ ሰጠች። ኢትዮጵያ በሱዳን የተከሰተውን ጎርፍ ከታላቁ ህዳሴ ግድብ ጋር በማያያዝ ግብጽ ያቀረበችውን መሰረተ ቢስ ውንጀላ ውድቅ አደረገች። ግብጽ ከቀናት በፊት በውሃና መስኖ ሚኒስትሯ በኩል ባወጣችው መግለጫ ሰሞኑን በሱዳን የተከሰተው ጎርፍ በግድቡ የአስተዳደር ችግር የተፈጠረ ነው የሚል ውንጀላ አቅርባለች። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። ከውጭ ዜና ታጋቾችን እለቃለሁ ሐማስ። ሐማስ የእስራኤል ታጋቾችን ለመልቀቅ መስማማቱን ትራምፕ አስታወቁ። በአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ የሰላም እቅድ መሰረት ሐማስ የእስራኤል ታጋቾችን ለመልቀቅ መስማማቱን ትራምፕ ገልጸዋል። ይህም የዝርዝር ዜናችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።